እንደምን ከረማችሁ? እንደምን ከረምን? የእግዚአብሔር ስም የተባረከ ይሁን። አሜን። እግዚአብሔር ቸር ነው። እግዚአብሔር መልካም ነው። አሁን ደግሞ በቃሉ ይናገረናል፣ ያስተምረናል። አሜን። የመጽሐፍ ቅዱስ ሲናገር በምክሩ ግሩም ነው። እግዚአብሔር በምክሩ ግሩም ነው፣ ድንቅ ነው። አሜን። የእግዚአብሔር ስም የተባረከ ይሁን። ተግባራችንን እናከናውን በሚል ርዕስ መናገር እፈልጋለሁ። ተግባራችንን እናከናውን። ተግባራችን ምንድን ነው ካልን ተግባራችን ምንድን ነው? አምልኮ ነው። እግዚአብሔርን ማምለክ። ዮናስን ታስታውሱ እንደሆነ አንድ ጊዜ አንተ ምንድን ነው ስራ ምንድን ነው ሲሉት እኔ ሰማይና ምድርን የፈጠረን እግዚአብሔርን አመልካለሁ አላቸው። እና ስራዬ ማምለክ ነው፣ ስራዬ ማምለክ ነው አላቸው። እና ትርጉም አለው፣ ብዙ ትርጉም አለው። እግዚአብሔርን ማምለክ ራሱን የቻለ ብዙ ፓኬጅ አለው በውስጡ። እና ጌታ ከረዳን ዛሬ ያን ነገር እናያለን። እግዚአብሔር ስም የተባረከ ይሁን። አሜን። በመጀመሪያ ደረጃ ለምንድን ነው የምናመልከው እግዚአብሔርን? እግዚአብሔር አምላክ ስለሆነ፣ እግዚአብሔር አምላክ በባህሪው አምላክ ስለሆነ አምላክ በተፈጥሮ ምን ይፈልጋል ወይ ምን demand ያደርጋል? አምልኮን ይፈልጋል፣ worship ይፈልጋል። ስለዚህ ይሄ የእግዚአብሔር ባህሪ ነው። የምናመልከው እርሱ ምን ስለሆነ ነው? አምላክ ስለሆነ ነው። አምላክ ስለሆነ ነው። ለምሳሌ እሳትን የምንሞቀው ለምንድን ነው? ሙቀት ስላለው ነው አይደለ? እንደዚሁም ደግሞ እግዚአብሔርንም ደግሞ የምናመልከው አምላክ ስለሆነ በባህሪው መለኮት ስለሆነ እናመልከዋለን። ስለዚህ የመጀመሪያው basic ኣችን መነሻችን እግዚአብሔር አምላክ መሆኑ ነው። የእግዚአብሔር አምላክነት ደግሞ በምንድን ነው የተገለጠው? በመጀመሪያ በፍጥረቱ ተገለጠ። እግዚአብሔር መገለጥ የመጀመሪያው በፍጥረቱ ነው የተገለጠው። ሰማይን ሰራ፣ ምድርን አጸና፣ ሰውንም ፈጠረ፣ ሰማያትንም ከዋክብት ሁሉ ፈጠረ። ስለዚህ ፍጥረትን ስናይ እግዚአብሔር ምን እንደሆነ እንረዳለን፣ አምላክ እንደሆነ እንረዳለን። ስለዚህ እግዚአብሔርን ለማምለክ የግድ መንፈስ ቅዱስ በመቀበል ብቻ ሳይሆን ፍጥረትንም በማየት እግዚአብሔርን ማምለክ እንችላለን፣ ወይም ባህሪውን መረዳት እንችላለን። ስለዚህ ሁሉን የፈጠረ አምላክ እንደሆነ ስንረዳና ስናቅ እግዚአብሔርን ለማምለክ ምን እናደርጋለን? እንነሳለን። ሮሜ መጽሐፍ ላይ ሲናገር ጳውሎስ አሕዛብን ሲወቅስ ምን ይላቸዋል? አምላክ እንደሆነ ቢያውቁም ግን እንደ አምላክነቱ መጠን ስላላከበሩትና ስላላመሰገኑት ይላል ለማይገባ አእምሮ አሳልፎ ሰጣቸው እና ለባህሪያቸው የሚሆነውን ነገር ትተው ለባህሪ ውጭ የሆነ ነገር ሁሉ አደረጉ እና በስህተታቸው ምክንያት ይህንን ቅጣት ተቀበሉ ብሎ ይናገራል። ስህተታቸው ምንድን ነው? እግዚአብሔርን እያወቁ እንደ አምላክነቱ መጠን ምን አላደረጉም? አላከበሩትም፣ አላገለገሉትም፣ አላመለኩትም። ስለዚህ ማስተዋላቸው ምን ሆነ? የጨለመ ሆነ። ወይ ደግሞ ማስተዋላቸው ጨለማ ሆነ፣ የደነዘዘ ሆነ ይልና ስለ እግዚአብሔር ሲናገር እርሱ ግን ለዘላለም የተባረከ አምላክ ነው ማለት ነው። አሕዛብም ቢያመልኩት ባያመልኩት፣ ባያውቁትም ባያውቁትም እግዚአብሔር ምንድነው? ለዘላለም የተባረከ አምላክ ነው ማለት የሚያንስበት ነገር የለውም፣ የሚጎልበት ነገር የለውም። እኛ ስላመለክ ነው የሆነ የሚጨመርለት ነገር የለም። እኛም ደግሞ ስላላመለክ ነው የሚጎልበት ነገር የለውም። እሱ በባህሪው ምንድነው? የተባረከ ነው፣ ደግሞ ሙሉ ነው። ስለዚህ የእግዚአብሔርን ባህሪ ስንረዳ እግዚአብሔርን ለማምለክ እንነሳለን። ፍጥረትን ስናይ እግዚአብሔር በስራው ፍጹም እንደሆነ፣ እግዚአብሔር ምንም ነገር የማይጎለው እንደሆነ እንረዳለን። ሰማይን ስናይ፣ ምድርን ስናይ፣ የፈጠረውን ሁሉ ነገር ሁሉ ስናይ እግዚአብሔር በሰው እጅ የማይገለገል አምላክ እንደሆነ ይገባናል። ኢሳይያስ ላይ እግዚአብሔር ሲናገር ምንድን ነው የሚለው? ሰማይ ዙፋኔ ነው፣ ምድር ደግሞ የእግሬ መረገጫ ናት።
የምትሰሩልኝ ቤት ምንድን ነው? የማፍርበት ስፍራ ምንድን ነው? የቱ ነው? ይህን ሁሉ ምን ብላለች? እጄ ሰርታለች። ጳውሎስም ሲናገር በአዲስ ኪዳን ላይ እግዚአብሔር ለሁሉ ሁሉን ይሰጣልና መብልንም መጠጥንም ሕይወትንም እስትንፋስንም ዘመንንም ታሪክንም ሁሉን ለሁሉ ይሰጣልና አንዳች እንደሚጎድለው በሰው እጅ ምን አይልም፣ አይገለገልም። ነገር ግን እግዚአብሔር ምን ይፈልጋል? አንድ ነገር ይፈልጋል። ምናልባት እሱን መርምረውና ፈልገው ያገኙት እንደሆነ ብሎ ሰውን ሁሉ ከአንድ ዘር ፈጠረና ስፍራ መደበላቸው፣ ጊዜንም መደበላቸው ይላል። ዓላማው ምንድን ነው? እግዚአብሔርን እንዲፈልጉ ነው። ፈልገው ያገኙት እንደሆነ እንዲፈልጉት፣ እንዲያመልኩት፣ ከቻሉም ደግሞ እንዲያገለግሉት። ስለዚህ እግዚአብሔር የሚያመልኩትን የሚያገለግሉትን ሰዎች ምን ያደርጋል? ይፈልጋል ማለት ነው። እግዚአብሔር ስም የተባረከ ይሁን። አሜን። ስለዚህ የምናመልከው እግዚአብሔር እሱ ፈጣሪ ስለሆነ፣ እሱ አምላክ ስለሆነ፣ ሰማይና ምድርን የሰራ አምላክ ስለሆነ በዚህ ምክንያት እናመልከዋለን። በክርስቶስ ኢየሱስ ያደረገልን ስራ ማምለካችን የሚያደምቅልን ነገር ቢሆንም ግን ደግሞ ከተፈጠረውም ደግሞ ፍጥረት ደግሞ እግዚአብሔር እሱ አምላክ እንደሆነ ተረድተን ለእግዚአብሔር እናመልካለን፣ እግዚአብሔር እናገለግላለን። እግዚአብሔር ስም የተባረከ ይሁን። አሜን። ስለዚህ እግዚአብሔር demand ያደርጋል። ይሄ ከፍጥረት ሁሉ demand ያደርጋል። ከተፈጠረው ፍጥረት ሁሉ እግዚአብሔር demand ያደርጋል። ምክንያቱም የእግዚአብሔር አምላክነት ከተሰራ ሁሉ ግልጽ ሆኖ ስለሚታይ፣ ከተሰራው ስራ በሙሉ ግልጽ ሆኖ ስለሚታይ እግዚአብሔር ያን ነገር demand ያደርጋል። አንድ ምሳሌ ብሰጣችሁ፣ ለምሳሌ እዚህ ቤት ስንገባ በጣም decored ሆኖ ቢጠብቀን፣ በጣም መድረኩ አጊጦ፣ ወንበሮቹ ተቀይረው፣ ልብስ ለብሰው፣ አበባ ተጎዝጉዞ ቢጠብቀን፣ ልክ ስንመጣ ምንም እንዳልተደረገ፣ ምንም እንዳልተሰራ ሰው ዝም ብለን ዘው አንልም አይደል? እንደገባ ይሄ ማን ነው የሰራው? ይሄ ማን ነው ያሳመረው? በጣም ይደንቃል። ከዛ እከሌ ነው ሲሉ፣ እከሌ ነው፣ እንዴት ጎበዝ ሰው ነው፣ እግዚአብሔር ይባርክህ እንላለን። ካላልንስ ሌላ ነገር ነው የሚመስለው አይደለ? ወይ ንፉግነት ሊሆን ይችላል ይመስላል፣ ወይም ደግሞ ምቀኝነት ሊሆን ይችላል፣ ቅናት ሊሆን ይችላል፣ የተለያዩ ነገሮች ሊሆኑ ይችላሉ። ልክ እንደዚሁም የእግዚአብሔርን ፍጥረት አይተን፣ እግዚአብሔርን የእጅ ስራዎች አይተን ለእግዚአብሔር አለመማረክ፣ እግዚአብሔርን አለማመስገን ምን ማለት ነው? ንፉግነት ይሆናል ማለት ነው። አለማመስገን። እና ሮሜ ላይ ሲናገር አላመሰገኑትም፣ አላከበሩትም፣ እያወቁ ይላል፣ እየተረዱ ግን እምቢ አሉ። ለምስጋና፣ ለማምለክ፣ ለመገዛት እምቢ አሉ። ስለዚህ መጀመሪያ ደረጃ እግዚአብሔር አምላክ ስለሆነ እናመልከዋለን፣ እንገዛለታለን። እምቡር እምቡር ማለት አያዋጣም አይደል? ፉን ፉን በአማርኛ ልጠቀምና አላመልክም ብሎ እዛና እዚህ መሆን አዋጭ አይደለም። ለምን? ሰማይን የዘረጋ፣ ሰማይን ያጸና፣ ምድርን ሁሉ የሰራ አምላክ ከእርሱ ጋር ተጣልቶ ከእርሱ ጋር ሸሽቶ ምንም መሆን ስለማይቻል፣ ስለዚህ ጸጥና ለጥ በል እግዚአብሔርን እናመልካለን። አለማምለክ የራሱ የሆነ ከባድ consequence ስላለው ማለት ነው። በጣም ብዙ consequence አለው። አይደለም የሰው ልጆች ያላመለኩት ያላገለገሉት መላእክት እንኳ ወድቀዋል አይደል? ሰማይ ስፍራቸው ተፈጥፍጠዋል፣ ምድር ላይ ወድቀዋል። ደግሞም ደግሞ ወደፊትም ደግሞ ይጠብቃቸዋል፣ እሳት ይጠብቃቸዋል። እና አላመልክም ስላሉ፣ አላገለግልም ስላሉ የሆነባቸው ማለት ነው። ስለዚህ እግዚአብሔር እናመልካለን። በሕይወታችን ምንም ነገር ቢሆን፣ ምንም ነገር ቢመጣ፣ ምንም ነገር ቢከናወን እግዚአብሔር እሱ ሁልጊዜ እግዚአብሔር ነው።
እግዚአብሔር እሱ ሁልጊዜ ትልቅ ነው። ማለት እኛ የእግዚአብሔር ስም መጥራት ስለቻልን፣ ትንሽ ቀረብ ስላልን፣ ጸጋን ስለቀመስን፣ you know፣ እግዚአብሔር ልጆቼ ልጆቼ ስላለን፣ you know፣ እንትን ስላደረገን እንትን እንዳይሰማን፣ ድፍረቶች እንዳይሰሙን፣ ከመስመር እንዳንወጣ ልንጠነቀቅ ያስፈልጋል። ጌታ ራሱ ሲናገር ምን ይላል? አምላክ ከሆንኩ መመለኬ የት አለ? አባት ከሆንኩ መፈራቴ የት አለ? ይላል። እና ዲማንድ ያደርጋል እግዚአብሔር ሁልጊዜ። ስለዚህ ሁልጊዜ በሁሉ ነገር እግዚአብሔር ልናመሰግን፣ እግዚአብሔር ልናከብር ይገባናል። በየትኛውም ሁኔታ ውስጥ ማለት የምናልፍበት የህይወት ነገሮች፣ ቻሌንጆች ሊኖሩ ይችላሉ ወይም ሊመጡ ይችላሉ። ግን እነሱ ከአምላክ በልጠው ገዝፈውብን ነው፣ እንደዚህ ካላደረክልኝማ አላገለግልህም፣ እንደዚህ ካላደረክልኝማ አላመልክህም፣ ከሆነ ነገር ጋር ሰፍተነው እንትን እንዳንሸወድ መጠንቀቅ ያስፈልጋል። አሜን። እግዚአብሔር አምላክ ስለሆነ እናመልከዋለን። የእግዚአብሔር ስም የተባረከ ይሁን። አሜን። በባህሪው አምላክ ነው። እግዚአብሔር የፍቅር አምላክ ነው። በፍቅር ይጠራናል። ግን እምቢ ብንልስ? ደግሞ መጽሐፍ ሲናገር እግዚአብሔር ደግሞ የሚባላ እሳት ነው ይላል። በአዲስ ኪዳን ማለት ነው። እምቢ ብንል፣ ብናምፅ እግዚአብሔር የሚባላ እሳት ነው ይላል። አያዋጣም። ገለባ መሆን ነው አይደል በእግዚአብሔር ፊት። ስለዚህ እግዚአብሔርን እናመልከዋለን። ምንም ቢሆን በህይወታችን ምንም ቢፈጠር፣ ሰይጣንም አጋንንትም ብዙ ነገር ቢሉ እግዚአብሔር እሱ አምላክ ነው። የሚሆነው ባይገባኝ፣ የሆነው ነገር ባልረዳው፣ አንዳንድ ነገሮች ጥያቄ ቢፈጥሩብኝ፣ ግን እሱ አምላክ ነው። አምላክነቱ አይቀየርም፣ አይለወጥም። ሰማይን ሲሰራ ከማንም ጋር አልተማከረም። ምድርን ሲያጸና ማንንም አላማከረም። እግዚአብሔርን ልንደፍር አይገባንም። አሜን። ስለዚህ እግዚአብሔር የእኛ ብቻ ሳይሆን ደግሞ የአሕዛብም ደግሞ ሁሉ አምላክ ነው። የአሕዛብ ሁሉ አምላክ ነው። የሙስሊሙም አምላክ ነው፣ ባያውቁትም ማለት ነው። የሚያወጣ የሚያገባቸው፣ የሚሰጣቸው፣ ሁሉ ነገር የሚሰጣቸው እሱ እግዚአብሔር አምላክ ነው። ስለዚህ ይህን አምላክ ነው እኛ የምናከብረው እና የምናገለግለው፣ የምናመልከው። ስለዚህ አምላክነቱን እንዲበልጥብን ያስፈልጋል ከነገሮቻችን፣ ከሁኔታችን በላይ። እግዚአብሔር ስም የተባረከ ይሁን። አሜን። ሌላው ሁለተኛው የምናመልክበት ምክንያት እግዚአብሔርን በማምለክ ውስጥ ያለ በጣም ብዙ በረከት ስላለ፣ እግዚአብሔርን የሚያመልክ ሰው የተባረከ ይሆናል። ልክ ቅድም እንዳነበብነው ክፍል ጳውሎስ እንዳለ እርሱ ለዘላለም የተባረከ አምላክ ነው። እግዚአብሔር አብርሃምን ሲጠራው ውጣና እኔ ወደ ማሳይህ ምድር ሂድ፣ በዛ ውስጥ እንግዲህ አምልከኝ አክብረኝ ሲለው ምን እያለው ነው? በሌላ አማርኛ እባርክሃለሁ እያለው ነው አይደል? እባርክሃለሁ። እግዚአብሔር የሚጠራው ለመባረክ ስለሆነ፣ እግዚአብሔር ወደ እሱ የሚያቀርበው ለመባረክ። ስለዚህ አብርሃምን በከንቱ ፈልገኝ አላለው። እኛ ሁላችን የአብርሃም ልጆች ነን፣ የአብርሃም ዘር ነን። በክርስቶስ ኢየሱስ አማካኝነት የአብርሃም ዘር ነን። ስለዚህ እግዚአብሔር ሁላችንን የጠራን ምን ለማድረግ ነው? ለመባረክ። አሜን። ሁላችን ለመባረክ ነው የተጠራነው። አዲስ ኪዳን ሲናገር በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ምን ብሎናል? ባርኮናል ይላል። ተባርከናል። በመንፈሳዊ ስፍራ፣ በሰማያዊ ስፍራ ሁሉ በመንፈሳዊ በረከት ሁሉ ተባርከናል። አሁን ያንን በረከት የማስለቀቅና ያለማስለቀቅ የኛ ድርሻዎች ይኖራሉ። እንደ ህይወታችን አካሄድ፣ እንደ ቅርበታችን ለጌታ እንዳለን ቅርበት ያንን በረከት እናጣጥመዋለን።
አንዳንድ ጊዜ ለምሳሌ ዱባይ የሚኖር ሰውና ኢትዮጵያ የሚኖር ሰው ስለ ዱባይ ያለው ግንዛቤ በጣም የተለያየ ነው። እዚህ የምንኖር ሰዎች እናውቀዋለን። ዱባይ የመጣውንም ዝናቡም መጣ፣ ጎርፉም መጣ፣ ፀሐዩም መጣ፣ ወይም ደግሞ ጥቅሞችም ካሉ ደግሞ የምናገኛቸውን ጥቅሞች ቀጥታ ፊል እናደርጋቸዋለን፣ እናገኘዋለን። ኢትዮጵያ ያለ ሰው ግን ኢንፎርሜሽን ነው የሚሰማው፣ በጭምጭምታ ነው እንጂ ግልጽ የሆነ ኢንፎርሜሽን የለውም። እንዲሁም ደግሞ በመንፈሳዊ ስፍራ፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ተባርከናል ሲል እኛ ወደዛ በቀረብን ቁጥር ያን በረከት እናጣጥመዋለን፣ እየገባን ይመጣል። አሁን ብዙ ጊዜ የማንረዳው ለምንድን ነው? ራቅ ስላልን ነው። ወደ ጌታ ጠጋ ስንል ግን፣ ወደ እሱ ስንቀርብ ግን ያ በረከት፣ ያ ብሌሲንግ ፊል እናደርገዋለን፣ ይሰማናል፣ ይታወቀናል፣ ወደ ህይወታችን ይመጣል። ስለዚህ መጽሐፍ ቅዱስ ሲናገር፣ ጳውሎስ ሲናገር፣ ኤፌሶን ላይ ሲናገር ተባርካችኋል ሲል ተባርከናል። አሜን። የመሰማቱና ያለመሰማቱ የኛ ድርሻ ቢሆንም ግን ተባርከናል። እነ ጳውሎስ በዚህ ምድር ላይ ሲኖሩ ምንም ሳይኖራቸው ግን የኖሩት እንደ ነገስታት ነበር የኖሩት። የተናገሩት እንደ ነገስታት ነው የተናገሩት። ያገለገሉት እንደ ነገስታት ነው ያገለገሉት። ያለምንም መከልከል፣ ያለምንም መሸማቀቅ ነው የኖሩት። እና እሱ ምንድን ነው? ያ በረከት ምንጭ ያ ስለገባቸው፣ የእግዚአብሔር በረከት በእነሱ ህይወት የሆነ ነገር ስለተረዱት ወንጌልን በኃይል ለመስበክ ለማገልገል ወደ ኋላ አላሉ። ማለት እንትን እኮ የለኝም፣ እንትን እኮ የለኝም አላሉ። አሁን እኛ ብዙ ጊዜ ለምሳሌ እንሸማቀቃለን ወይም ደግሞ መድፈር እንፈራለን። አሁን ለምሳሌ ምሳሌ ነው። በዚህ ምድር ውስጥ በጣም አንድ የተከበረ ሰው የሚባል ከነገስታት ቤተሰብ ቢመጣ ወይ ታዋቂ ሰው ቢመጣ ይሄ ነው ሁላችንም እንደዚህ ራሳችን ዝቅ ማድረግ እንጀምራለን አይደል? ለምን? እሱ በቃ በዚህ ብዙ የተባረከ ነገር ስላለው እኔ ደግሞ የለኝም ብለን ስለምናስብ ራሳችን ዝቅ ማድረግ ልንጀምር እንችላለን። ነገር ግን እንደነ ጳውሎስ የተባረክነው በረከት ቢገባን፣ ከጌታ ጋር ባለን ቅርበት ብንረዳ የተባረክነው እኛ እንጂ እነሱ እንዳልሆኑ ይገባናል። ያ በረከት እኛ ጋር እንዳለ እናውቃለን። ስለዚህ ሰዎቹ እንዲያውም ፈላጊዎች ይሆናሉ። እናንተ ጋር ያለውን ነገር እንፈልጋለን፣ እናንተ ጋር ያለውን ኢየሱስ እንፈልጋለን፣ እናንተ ጋር ያለውን ሰላም እንፈልጋለን፣ እናንተ ጋር ያለውን መንፈስ እንፈልጋለን። እኛ ብዙ ነገር ቢኖረንም ግን እረፍት የለንም፣ ሰላም የለንም፣ ደስታ የለንም። እናንተ ጋር ግን ያለው ግን ይሄ ምንድን ነው ብለው ያን ነገር ይፈልጋሉ ማለት ነው። ስለዚህ ተባርከናል። በሰማያዊ ስፍራ በመንፈሳዊ ነገር ሁሉ ተባርካችኋል ሲለን ብዙ ጊዜ አስተውላችሁ ከሆነ ለሁሉ ነገር ቁልፉ ምንጩ መንፈሳዊ ነገር ነው። መንፈሳዊ ነገር የተፈታለት ሰው ነገር ሁሉ ይፈታል። መንፈሳዊ ነገር ከታሰረ ግን ሰውየው ምንም ነገር ማድረግ አይችልም። ለምሳሌ ይህንም ስለሚያውቁ አሁን ኢትዮጵያ ብትሄዱ ደብተራዎች፣ ደጋሚዎች፣ ጠንቋዮች የሚባሉት የሚሰሩት ሌላ ምንም ስራ የላቸው። ይሄ ወይ ማሰር ነው ወይ የሆነ ሰው በሟርት በድግምት የሆነ ነገር ውስጥ መክተት ነው። ያን የሚሰሩት በመንፈሳዊ ስራ ነው የሚሰሩት። መንፈሳዊ ስራ የተሰራበት ሰው ከዛ በኋላ ምንም ቢሆን በቃ ህይወቱ መቀየር አይችልም። ለምን? የታሰረበት ነገር ስላለ ማለት ነው። እኛ ግን በክርስቶስ ሆነን በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ተባርከናል። ስለዚህ ሁሉ ነገር ተለቆልናል ማለት ነው። አሜን። ግን በቀረብን ቁጥር፣ በተጠጋን ቁጥር ግን ያንን ነገር ሪያላይዝ እያደረግን ነው፣ ያ ነገር እየገባን፣ ያ ነገር ወደኛ እየመጣ ይሄዳል። እግዚአብሔር ስም የተባረከ ይሁን። አሜን። በመንፈሳዊ በረከት ሁሉ ተባርከናል። እሱን ክፍል ላንብበው። ኤፌሶን መልእክት ላይ ምዕራፍ 1 በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን እያለ ይቀጥላል። የጌታን ስራ ይቀጥላል። እና በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። አሜን። ስለዚህ ሌላው እግዚአብሔር የተባረከ አምላክ ነው። እኛን ለበረከት ተጠርተናል። እግዚአብሔር ለበረከት መጥራት ብቻ ሳይሆን ደግሞ ተባርከናል። Already በመንፈሳዊ ስፍራ፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ተባርከናል። የእግዚአብሔር ስም የተባረከ ይሁን። አብርሃም እግዚአብሔርን ከተከተለ በኋላ እግዚአብሔር ማለት እየባረኩ እባርክሃለሁ፣ በቃ እየባረኩ እባርክሃለሁ ማለት የማያልቅ በረከት ማለት ነው። አንዳንድ ጊዜ ማለት የሆነ ነገር ወይ ሰው የሆነ ነገር ከሰጣችሁ በኋላ ከዛ ያልቃል። የእግዚአብሔር በረከት ግን አያልቅም። ይባርካል፣ ደግሞ አሁንም ይባርካል። እየባረኩ እባርክሃለሁ። ስለዚህ የእግዚአብሔር ልጆች በሙሉ ለበረከት ተጠርተናል፣ የተባረክን ነን። አንደኛ በመንፈሳዊ ስፍራ፣ በሰማያዊ ስፍራ በመንፈሳዊ በረከት የተባረክን፣ ሁለተኛ ደግሞ ለበረከት ተጠርተናል። ስለዚህ እግዚአብሔርን በማምለክ ውስጥ ሁለተኛው ጥቅም ምንድን ነው? እንባረካለን። በረከት በዛ ውስጥ አለ። እግዚአብሔር ስም የተባረከ ይሁን። አምላክ አሜን። አሁን ብዙ ጊዜ አይታችሁ ከሆነ ለምሳሌ ኢትዮጵያ ስትሄዱ ምናምን ወይ አንዳንድ ቦታ ሰው በጣም ጭስ እያጨሰ፣ ድቢ እየመታ ምናምን ሌላ መንፈስ የሚያመልክ ለምን ይመስላችኋል? መንፈሱ የሆነ ነገር እንዲያደርግላቸው ነው ወይ እንዲባርካቸው ወይ የሆነ ነገር እንዲሆንላቸው ነው መንፈሱ የሚለማመጡት። እና እነሱም ደግሞ የሰሙት ከአባቶቻቸው ከዘመድ ከጎረቤት የሰሙት በቃ ማለት ይሄ መንፈስ እንደዚህ ነው፣ ይሄ እንደዚህ ያደርጋል ምናምን ተብለዋል። ስለዚህ ያቺ እውቀት ትንሽ እውቀት ስላላቸው ያንን blessing ለማምጣት ወይም ደግሞ whatever የሚፈልጉት ነገር ለማድረግ መንፈሱ ምን ያደርጉታል? ይለማመጡታል አይደል? በተለያየ ነገር። እግዚአብሔርም ደግሞ in the same way ምን ይላል? አምልኩኝ፣ አክብሩኝ፣ በቤታችሁ አንግሱኝ፣ በስፍራ ስጡኝ፣ ስፍራ ስጡኝ ማለት በቦታችሁ ባላችሁበት ሁኔታ ስፍራ ስጡኝ። So እግዚአብሔር ስፍራውን ሲይዝ ምን ያደርጋል? ስራውን ይሰራል ማለት ነው። ይቆጣጠራል። አሕዛብ ምንም የማይጠቅሙ አጋንንትን እነሱ የሆነ ነገር እንዲሆንላቸው ያን ያህል ዋጋ ከፍለው የሚጠሩ ከሆነ፣ የተባረከ አምላክ፣ ለዘላለም ምንም የማይጎለው አምላክ እሱ በእኛ ሕይወት ስፍራ ቢይዝ፣ ቦታ ቢይዝ እንዴት ከዚህ የበለጠ አይባርከንም፣ አያደርግልንም? አሜን። ስለዚህ እግዚአብሔርን እናስገባው። አሁን ብዙ ጊዜ እንቸገራለን ማለት ብዙ ጊዜ ጥያቄዎች እንላለን። ይሄን ለምን አታደርግም፣ ይሄን ለምን አታደርግም፣ ይሄን ለምን አታደርግም? ግን አንዳንዴ ደግሞ ሲገለበጥ ደግሞ በቃ ማለት ስፍራ ሳንሰጠው ነው ለእግዚአብሔር ህይወታችንን እየመራ ነው ያለ የሚሆነው። ምሳሌ ኢየሱስ ልጠቀም። ማለት ጌታ ያው ለአባቱ ሙሉ ስፍራ የሰጠ ስለነበረ በምድር ሲኖር ሲመላለስ በወጣበትና በገባበት ሁሉ እግዚአብሔር ይከተለዋል። ወይም እግዚአብሔር ከእሱ ጋር ነው ሁሉ ጊዜ በገባበት ሁሉ። የሞተ ሰው ቢሆን እግዚአብሔር እጅ ከእሱ ጋር ነች ለማዳን። አጋንንት አይተውት መቆም አይችሉም። በሽተኞች ይፈወሳሉ። በቃ ምንም የሚጎለው ነገር የለም ስታዩት። Even በሞትም እንኳ እግዚአብሔር ከእሱ ጋር ነበር። ለሞት አሳልፎ አልሰጠውም። መበስበስን እንዲያይ አልፈቀደም። እግዚአብሔር ከሙታን አስነሳው፣ በቀኙ አስቀመጠው፣ የሁሉም ደግሞ ጌታ አደረገው። ግን ህይወቱን ስንፈትሸው ለእኛ ምሳሌ ትቶልን አይደል የሄደው? ለአባቱ ማለት ሙሉ ስፍራ የሰጠ ነበር። ህይወቱ እግዚአብሔርን በማምለክ የተሞላ ነበር። ወሬው ከእግዚአብሔር ውጭ ምንም ወሬ የለውም። ሰዎች ሲቀርቡት የሚያወራው በሙሉ ምንድን ነው? የእግዚአብሔርን ቃል ነው የሚያስተምራቸው። በሄደበት ሁሉ፣ ኢየሱስ በገባበት ሁሉ ሌላ ወሬ የለም። የሚወራው የእግዚአብሔር መንግስት ነው። በሄደበት ሁሉ እና እግዚአብሔርም ደግሞ ከእሱ ጋር ነው። ሰዎች በራሳቸው ምኞትና ፍላጎት ተነሳስተው ሆን ብለው በተንኮል ቢገሉትም እግዚአብሔርም ደግሞ አልተወውም። እስከ መቃብር ድረስ ገብቶ የሁላችን ጌታ የሁላችን ቤዛ አድርጎ አስነሳው። ስለዚህ እግዚአብሔርን እናምልከው፣ ሁልጊዜ እናምልከው። በኑሯችን በቤታችን እግዚአብሔርን እናምልከው። ለእግዚአብሔር ስፍራ እንስጥ፣ ቦታ እንስጥ። እዛ ስናደርግ እሱ ራሱ ህይወታችን እየሞላው እየሞላው ነገሮቻችን ሁሉ እያስተካከለና እየተቆጣጠረ ይመጣል። ከሀዲድ የወጣ ነገር አለ በህይወታችን፣ መስመር የሳተ ነገር አለ። ነገሩን ትተን እግዚአብሔር እናምልክ፣ ወደ እግዚአብሔር እንጠጋ፣ ወደ እግዚአብሔር እንቅረብ። እሱ ሁሉን የፈጠረ አምላክ ማስተካከል አይከብደውም። ምንም ነገር ቀጥ ማድረግ አይቸግረውም። አሜን። እግዚአብሔር ስም የተባረከ ይሁን። So ይሄ ነው ሶስተኛው መናገር የምፈልገው። በእኛ በተፈጥሯችን አፈጣጠራችን አምላኪዎች ሆነን የተፈጠርነው። ሰው በተፈጥሮ አምላኪ ነው። እግዚአብሔር የፈጠረው ለራሱ ስለሆነ ሰውን በመልኩ እንደ ምሳሌው ለራሱ ስለሆነ የፈጠረው ሰው ሁል ጊዜ አምላኪ ነው፣ ማምለክ ይፈልጋል። እና if እግዚአብሔርን ማናመልክ ከሆነ ተፈጥሯችን ስለሚያስገድደን ለሆነ ነገር እናመልካለን፣ ወደድንም ጠላንም ማለት ነው። ምንም የማያውቁ አህዛብ ያው ጣዖት ያመልካሉ፣ አጋንንት ያመልካሉ፣ የተለያዩ ነገሮችን ያመልካሉ። ሌሎች ደግሞ የተለያየ ነገር በህይወታቸው በጣም የሚገዝፍባቸው ዝና ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ የተለያዩ ነገሮች ይችላል። በዛ አምልኮተ ፍቅሩ በዛ ፍቅር ውስጥ ይወድቃሉ፣ በዛ ነገር ይነደፋሉ እና ያንን ነገር አምላኪ ይሆናሉ። ስለዚህ ከዛም ነገር ለመቆጠብ ሁሌ አምላኪዎች መሆን አለብን። እግዚአብሔርን የምናመልክ ሰዎች መሆን አለብን። አሁን ብዙ ጊዜ የምንቸገረው ምንድን ነው? እግዚአብሔር የምናመልከው እስከ ተወሰነ point ድረስ ነው። You know፣ ይሄን ነገር እስኪያሳካልኝ፣ እንዲያሳካልኝ እፈልጋለሁ። የጸሎት ርዕሴ ሊሆን ይችላል፣ የህይወቴ ግብ ሊሆን ይችላል። ልክ እሷን point ስደርስ ከዛ በኋላ እግዚአብሔር የምፈልግበት reason ይጠፋብኛል፣ ነገሩን ካገኘሁት ማለት ነው። ምክንያቱም እግዚአብሔር እየተከተልኩ ያለሁት እንደ እግዚአብሔርነቱ፣ እንደ ባህሪው፣ እንደ አምላክነቱ ለማምለክ፣ እኔ ደግሞ የእሱ ፍጡር እንደመሆኔ ሁሌ የሚፈልገኝ ሰው ልጁ እንደሆንኩ በመረዳት ሳይሆን በሆነ ጥቅም connection relationship create እናደርጋለን። ያ ነገር ሲሆን ከዛ በኋላ ይጠፋብናል። ለምን እናመልካለን፣ ለምን እንመጣለን እንላለን። እና ይሄ ሌላኛው አደጋ ነው። በተፈጥሯችን እግዚአብሔርን እንድንሻ አድርጎ ነው እግዚአብሔር የሰራን። መጽሐፍ ሲናገርም ቅድም ያነበብኩላችሁ ክፍል ላይ ሐዋርያት ስራ ላይ ሲናገር እግዚአብሔር ሰውን የፈጠረው ለምንድን ነው? እየመረመሩ እንዲያገኙት ይላል። እየመረመሩ እንዲያገኙት ማንን? እግዚአብሔር። ልክ መርምረን እግዚአብሔርን ስናገኘው ልክ ከግጣሙ ጋር እንደተገናኘ አንዳንድ የ magic coin አይታችኋል በ movie ምናምን፣ የሆነ ልክ የሆነ coin ኑና የሆነ ነገር ሲገናኝ የሆነ ብርሃን ይፈጠራል። ከዛ በኋላ የሆነ በር ይከፈታል፣ የሆነ ተአምር ይሆናል። ያው በ movie ስናይ ማለት ነው። እና ልክ እንደዛም ደግሞ የኛም ደግሞ ፍጥረታችን ልክ እግዚአብሔርን ስናገኝ መለኮት ጋር ስንነካካ በቃ ማለት እንትናችን እናገኛለን፣ እውነተኛ ቦታችን እናገኛለን። ማለት የብዙዎቻችን የብዙ ሰዎች የችግር መቅበዝበዝ፣ የዚህ ሁሉ መቅበዝበዝ ምንድን ነው? ከሱ ጋር አለመገናኘታችን፣ ፈጣሪያችን ከሱ ጋር ስላልተገናኘን ግራ ይገባናል። ይህም ብንይዘው አያረካንም፣ እዛ ብንሆን መልስ የለውም፣ የተፈለግነው ብናገኝ ማለት እዛ ውስጥ ምንም ነገር የለም። ለምን? ፍጥረታችን እሱን እንድንፈልግ እሱን እንድናገኝ ስለሆነ በምንም ነገር እንትን አይልም። እግዚአብሔርን ባገኘን ሰዓት ግን፣ እግዚአብሔርን ባገኘን ሰዓት ግን ሙሉነት ይሰማናል።
ፐርፌክሽን ውስጥ እንገባለን። አሜን። ስለዚህ እኛም ደግሞ በዛ ውስጥ ጳውሎስ ሲናገር አንድ ስፍራ ምን ይላል? እኛም ደግሞ በማይከደን ፊት የጌታን መልክ እንደ መስታወት እያብለጨለጭን ከክብር ወደ ክብር እንቀየራለን ይላል። እና ሲናገር ምን ይላል? ጌታ ምንድነው? መንፈስ ነው ይላል። የጌታ መንፈስ ባለበት እዛ ምን አለ? አርነት አለ። ስለዚህ ወደ ጌታ በተጠጋን ቁጥር፣ በቀረብነው ቁጥር፣ እሱ ወደኛ በመጣ ቁጥር ነው እንትናችን የጌታን ክብር እያብለጨለጭን ከክብር ወደ ክብር እንቀየራለን። ለእግዚአብሔር ክብር የተሰራን ሰዎች ስለሆንን የእግዚአብሔር ክብር በሕይወታችን እየደመቀ እየደመቀ ይሄዳል። ለምን? እኛ የእሱ ቬስልስ ነን። እግዚአብሔር የሚሞላብን ቬዝሎች ነን። እና ልክ እግዚአብሔር ሲሞላብን የእሱን ክብር የምናንጸባርቅ እንሆናለን። የእሱን ግርማ የምንናገር እንሆናለን። እና የእግዚአብሔር ክብር፣ የእግዚአብሔር እንትን በእኛ ይታያል፣ ይገለጣል ማለት ነው። አሜን። እግዚአብሔር ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት። ምንድን ነው የምትሰሩልኝ ቤት አለ። ከዛ ግን ወደዚህ ወደ ትሁቱ፣ በቃሌ ወደሚንቀጠቀጥ ሰው እመለከታለሁ ሲል ወደዚህ ሰው እግዚአብሔር ይመጣል፣ ይገባል ማለት ነው። በዛ ሰው ይኖራል፣ በዛ ሰው ይገለጣል። የእግዚአብሔር ክብር በዛ ሰው ላይ የተገለጠ ይሆናል ማለት ነው። እግዚአብሔር ስም የተባረከ ይሁን። ለእግዚአብሔር ክብር ተፈጥረናል። እግዚአብሔርን ክብር ለማንጸባረቅ ተፈጥረናል። ስለዚህ ይህ ተፈጥሯችን ነው፣ ጥሪያችን ነው፣ ባህሪያችን ነው። ሰይጣን በተንኮሉ ነው አዳምና ሔዋንን ከዛ አጥር አውጥቶ አሁን እንደዚህ የሚያቅበዘብዘን ማለት ነው። ፍጥረት ሁሉ በዚህ ቅብዝብዝ ውስጥ ያለው ከዋና ፐርፐዛችን አውጥቶ ለፍቶ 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 ደክሞ ደክሞ መጨረሻ ሰው መጨረሻ ሲሄድ ምንድን ነው አኮምፕሊሽ ያደረግኩት ብሎ ሲጠይቅ እግዚአብሔርን ያላገለገለና ያላመለከ ሰው ከሆነ ምንም የሮጠለት፣ የሰራው፣ ያደረገው መጨረሻ ላይ ሲያዩ ድምድሙ ባዶ ነው። ግን በዛ አጭር ጊዜ ግን ጌታን አገልግሎ እግዚአብሔርን አገልግሎ የሄደውን ክርስቶስን ብትጠይቁት ፍጻሜውን ስታዩት እንዴት ያማረ ነው። እኛም ደግሞ እሱን ፈለግ ተከትለን እግዚአብሔርን አምልከን አገልግለን ብንሄድ ይቺ አሁን ያለንባት አንዳንድ የምናልፍባት መከራም ስቃይም ብትሆን ሊመጣ ካለው ክብር ጋር ሲነጻጸር ምንም እንዳይደለ እቆጥራለሁ እያለ እንደምንገሰግስ እንገሰግሳለን ማለት ነው። የሚመጣውን ክብር እናያለን። እግዚአብሔር ስም የተባረከ ይሁን። አሜን። ስለዚህ ለእግዚአብሔር ክብር ተፈጥረናል። እግዚአብሔር የከበረ አምላክ ነው። እግዚአብሔር ክቡር አምላክ ነው። እኛ ደግሞ እሱን ስናከብር፣ ስናመልክ፣ ስናገለግል እሱ ይሞላናል። በሕይወታችን እግዚአብሔር የተገለጠ ይሆናል። ሐዘን፣ ቁዘማን፣ ሁሉን ነገር እግዚአብሔር ከሕይወታችን ያስወግዳል። አንድ ቃል ላንብብና ጨርሳለሁ፣ ሰዓታችንም ስለሄደ። ዘጸአት ምዕራፍ 23 ቁጥር 25 ላይ፣ ዘጸአት 23:25 እንዲህ ይላል፣ አምላካችሁንም እግዚአብሔርን ታመልኩታላችሁ፣ እርሱም እህልህንና ውሃን ይባርካል፣ በሽታንም ከመካከልህ አርቃለሁ። አምላካችሁንም እግዚአብሔርን ታመልኩታላችሁ፣ እርሱም እህልህንና ውሃን ይባርካል፣ በሽታህንም ከመካከልህ አርቃለሁ። ቅድም እንዳልኳችሁ ማለት ነው። አንዳንድ ነገሮች እኛ ለመፍታት ስንሞክር ቁልፍልፍና ውስብስብ ያሉ ይሆናሉ ነገሮቻችን። ግን እዚህ ሙሴ ለእስራኤል ሕዝብ እየነገራቸው ነው። እግዚአብሔርን ታመልኩታላችሁ፣ እሱ ምን ያደርጋል? እህልን ውሃን ምን ያደርጋል? ይባርካል። በሽታንም ከመካከልህ ምን ያደርጋል? ያርቃል። አሜን። ከእግዚአብሔር ርቀን የእግዚአብሔርን ስራ ለመስራት አንታገል። መፈወስ የእግዚአብሔር ነው። በሽታ ማድረግ የእግዚአብሔር ነው። ብዙ ነገር ማድረግ የእግዚአብሔር ስራ ነው። የእኛ ስራ ምንድን ነው? ልክ ስንጀምር እንዳለው ስራችን ምንድን ነው? እግዚአብሔርን ማምለክ፣ እግዚአብሔርን ማክበር በነገራችን፣ በሁሉ ነገራችን እንደዚህ ስናደርግ እግዚአብሔር ደግሞ ስራችንን ይሰራል። አሜን። የምናየውን ችግር፣ የምናየውን ነገር ሁሉ አናይም። እግዚአብሔር ስም የተባረከ ይሁን። አሜን። ተጠቅማችኋል። ጸልያለን እስኪ ትንሽ።